ሰላም የጃጊሶ ቤተሰቦች፣ ሁለት ፍቅረኛሞች በሰፈር በሚገኙ ዱርዬዎች ሴቷ ተደፍራ ወንዱ ደግሞ ተቀጥቅጦ ይገሉትና ይቀበራሉ። በሚያስፈራ መልኩ ግን ሶስቱንም አስፈሪ የሞት ቅጣት ይቀጧቸዋል። እንዴት ሆኖ ካላችሁኝ ኑ ፊልሙን አብረን እንመልከት። ፊልማችን ሲጀምር ሁለት ጥንዶች የተወሰኑ ዱርዬዎች ሲያባሯቸው እንመለከታለን። ከያዟቸው ከመግደል ወደ ኋላ አይሉም። የዱርዬዎቹ መሪ ስም ቼን ይባላል። አባሮ የልጅቷን ፍቅረኛ ይዘውና በኃይል መደብደብ ይጀምራል። ቀሪዎቹም ሴቷን አባሮ ይይዙና መደብደብ ይጀምራሉ። ምታቸው ግን ሴትንና ወንድን የሚለይ አይነት ምት አልነበረም። በተለይ እሷን በኃይል ሲመቷት መሬት ላይ ትወድቃለች። ቀጥሎም scene ኡ ይቀየርና ኑሯቸውን በጫካ ወዳደረጉት ፍቅረኛሞች ይወስደናል። ሁለቱም በጣም የሚዋደዱ ጥንዶች ሲሆኑ አሳ በማጥመድ ላይ ሆነው እንመለከታቸዋለን። የሴቷም ስም ቡዋ ሲሆን መናገር የማትችል ዱዳ ናት። የልጁ ስም ዮን ይባላል። ሁለቱ እጅግ ይፈቃቀራሉ። አሳ አጥምደው ከጨረሱ በኋላ ተያይዘው ወደ መንደራቸው ያምራሉ። በመንገድ ላይ ያሉ አንድ ልጅ ድንጋይ ወርውሮ ከግንባሯ ላይ መታትና በፍጥነት ከሰፈሩ ይጠፋል። ግንባሯን ሲመለከተው በጣም እየደማ ነበር። ወደ ቤትም ያደርሳታል። ቤት እንደገባች እናቷ መድኃኒት ታደርግላታለች። ቡዋ ግን አባቴ ናፈቀኝ ብላ ማልቀስ ጀመረች። አባቷ እሷንና እናቷን ትቶ ከሌላ ሴት ጋር መኖር ከጀመረ ቆየት ብሎ ነበር። የቡዋ እናት ወደ ዮን ትመጣና ከዚህ በኋላ ከእሷ ጋር ባትታይ መልካም ነው፣ ምክንያቱም ያንተ ቤተሰብ እኛን አይመጥንም። እኛ እሺ ብንልም ቤተሰብ አይቀበላትም። አንተንም ቢሆን በዚህ ገጠር ያሉ ሰዎች ሲመለከቱ ሌላ ነገር ነው የሚያስቡት ትለዋለች። እሱም እኔ ማንም ምንም ቢል ግድ አይሰጠኝም፣ እኔ ቡዋን ከልብ አፈቅራታለሁ፣ ካገባውም እሷን ነው የማገባው ይላታል። ቀጣይ እሱን ከቤተሰቡ ጋር እናየዋለን። ቤተሰቡም ከዚህ በኋላ ቡዋን መተው አለብህ፣ አይሆንም የምትል ከሆነ መንደራችንን ታዋርዳለህ ይሉታል። እሱ ግን እነሱ ለሚሉት ነገር ምንም ግድ አልሰጠም። የሚሉትንም ጉዳይ ላይ አምንላቸው አልቻለም። እዚህ ጋር ዱርዬዎች በምግብ ቤት ተቀምጠው ምግባቸውን ይጠባበቃሉ። አስተናጋጇም አስተናግዳ ስትመለስ ይለክፏታል። መልሳ ስትሰድባቸው መሪያቸው ይነሳና ይነካታል። እሷን በቃሪያ ጥፊ ትልሰዋለች። በቀጣይ ቼን ወደ ቤቱ ይመለሳል። ሚስቱ ግን በጭቅጭቅ ትቀበሏለች። አንተ ያለህን ጊዜ ከዱርዬዎች ጋር ታሳልፋለህ፣ ለእኔ የሚሆን ጊዜ የለህም፣ ከእነሱ ጋር ስትሆንም ወንጀሎችን ነው የምትሰሩ ትለዋለች። ይበሳጭባታል። በመቀጠል ፍቅረኛሞቹ አንድ ላይ ሆኖ ለመዝናናት ይወጣሉ። መረባቸውን ዘርግተው አሳዎችን ያጠምዳሉ። ደስ እያላቸው ይመገባሉ። በሚያምር ስፍራ ላይም ቆንጆ ጊዜ ያሳልፋሉ። እዚህ ጋር ደግሞ ዱርዬዎች ከአሳ አጥማጆች ላይ አሳ ሰርቀው ርቀው በመሄድ ተሰብስበው መብላት ይጀምራሉ። ትንሽ እንደቆየም ሁለቱ ፍቅረኛሞች በሳይክላቸው ሲመለሱ መንገዱን ዘግተው ያስቆሟቸውና እነሱ ላይ መጨመላለቅ ይጀምራሉ። ያጠመዱትንም አሳ በግድ ከእጃቸው ላይ በመንጠቅ በእነሱ አጉል ጉልበተኝነታቸውን ማሳየት ቀጠሉ። ግርግሩ ሳይበርድ የቼን ሚስት ትመጣና ሶስቱንም እንዲሄድ አባራቸው ሁለቱን ፍቅረኛሞች በሰላም ትሸኛቸዋለች። እነሱም ወደ መንደራቸው በሰላም ይደርሳሉ። እዚህ ጋር አንድ ሌባ ሙዝ ሰርቆ ይሄዳል። ከሱ ኋላ ደግሞ ቡዋ ሙዝ ገዝታ እየመጣች ነበር። የሱቋ ባለቤትም በፍጥነት ከኋላ በኩል ትመጣና ከእጇ የያዘችውን ሙዝ ነጥቃት አንቺ ሌባ ብላ በስድብና በድብደባ ታጣድፋታለች። ቡዋ ምንም መናገር ባለመቻሏ መልስ መስጠት አልቻለችም። ባለሱቋ ግን በሚደብር መልኩ ሙዙን ፊቷ ላይ ለቀለቀችው። የያዘችውንም ዕቃ መሬት ላይ በተነችባት። የልቧንም አድርሳ ተመልሳ ወደ ሱቋ ሄደች። ቡዋ እቃዋን እየሰበሰበች ማልቀስ ቀጠለች። በሚቀጥለው scene የዮድ እናት የቡዋን እናት ልትገናኝ ትመጣለች። ከዚህ በኋላ ልጅሽ ከልጄ ጋር እንዳትገናኝ ብታደርጊ ይሻልሻል፣ ምክንያቱም በአንቺ ልጅ ምክንያት የመንደሩ ህብረተሰብ ቤተሰባችን ላይ እየተሳለቀ ነው ትላታለች። ቡዋ መናገር ስለማትችል ሁሉም የህብረተሰብ አካል ያገላትና ይጠላት ነበር። ስለዚህም ብዙ ጊዜ ብቸኛ ትሆናለች። ቢሆንም ግን ቡዋ እጅግ ሲበዛ ጭምትና ጨዋ ሴት ናት። ማንም ሰው ምንም ያህል ቢበድላት ምንም አይነት ምላሽ ለማንም አትሰጥም ነበር። እናቷ ግን ከፍቅረኛዋ እናት ጋር እያወራች ያለው ነገር በጣም አሳዘናት። ከዚህ በኋላ ችግር የለውም ልጄን ከልጅሽ ጋር እንድትገናኝ አላደርግም ማለቷን ስትሰማ እንባዋን መቆጣጠር አልቻለችም። ወደ ከብቶች በረት ትወርድና ብቻዋን ተደብቃ ታለቅሳለች። ሁሉም ሰው እሷን ነበር የሚያንቋሽሸው። ለዚህ ጉዳይ ግን ለየትኛውም ሰው ምላሽ ሰጥታ አታውቅም። ዮን ወዳለችበት ይመጣና ያጽናናታል። ሀዘኗንም ያስረሳታል። ከራሱ ጋር ይዟት አሳ ለማጥመድ ይወስዳታል። ማጥመድ እንደጀመሩ ዱርዬዎች ይመጡና ቡዋን አፍነው ይዘዋት ይሄዳሉ። ከኋላቸው ተከትሎ ዮን ይመጣና ከሶስቱ ጋር መደባደብ ይጀምራል። ነገር ግን ሶስቱንም በአንድ ጊዜ መግጠም አልቻለም። እየተዳከመ ይመጣል። አስተኝተውትም በኃይል ይመቱታል። እሷንም ከግንድ ጋር አስደግፈው ሶስቱም በየተራ እየተፈራረቁ ይደፍሯታል። የሚፈልጉትን ካደረጉ በኋላ ቼን የሚባለው ድብደባውን ይቀጥላል። ነፍሱን እንዳያጠፉ ግን እሷ አብዝታ ትለምናቸው ጀመረች። ነገር ግን ቼን ምንም ርኅራኄ ሳያሳያት ሁለቱንም በያዘው እንጨት ቀጥቅጦ ይገላቸውና ሬሳቸውን ጎትተው ወስደው መሬት ምሰው በዚያ በጫካ ውስጥ ይቀብሯቸዋል። እዚህ ጋር የቡዋ እናት ተጨንቃ በምሽት ከደጅ ቆማ ልጇን እየጠበቀቻት ነው። ቡዋ ትኑር ትሙት ሳታውቅ ሌሊቱን ሙሉ ቁጭ ብላ ትጠብቃትና ማልዳ ፍለጋ ትወጣለች። በመጀመሪያ ወደ ነዮን ትሄድና ቡዋ ወደ ቤት አልተመለሰችም፣ እናንተ ጋር ናት እንዴ ብላ ትጠይቃቸዋለች። የእሱ ቤተሰብም ልጃቸው ወደ ቤት ተመልሶ እንዳልመጣ ይነግሯታል። ተያይዘው ከዚህ ቀደም ይኖራሉ ብለው ወደሚያስቡበት ሁሉ እየተዘዋወሩ ማፈላለጉን ቀጠሉ። እርሻውን ከፍለው ሲጓዙ ከአንድ ገበሬ ጋር ተገናኙ። ስለ ልጆቹ ይጠይቋታል። ገበሬዋም ትላንት ሁለቱ ወደ ጫካ ሲሮጡ አይቻቸዋለሁ፣ ከነሱ ኋላ ግን ሶስቱ ዱርዬዎች እየተከተሏቸው ነበር ትላቸዋለች። በፍጥነት እነሱን ወደሚያገኙበት መኖሪያ ቤታቸው ያመሩና ቼንን ይጠይቁታል። ቼን ግን ምንም የማውቀው ነገር የለም ይላቸዋል። በቀጥታ ወደ ፖሊስ ይሄዱና ክሳቸውን ይመሰርታሉ። ነገር ግን ቼን ስለመሆኑ ምንም ማስረጃ ማቅረብ ስላልቻሉ ፖሊስ እነሱን ምንም መርዳት ሳይችል ይቀራል። ተመልሰውም ወደ ቤታቸው ይመጣሉ። የማይቋቋሙት ሐዘን ውስጥ ይወድቃሉ። ማንም ሊረዳቸውም አልቻለም። በመቀጠል ሊ ወደ ጫካው እየዘለቀ እንመለከተዋለን። ትንሽ የተረበሸ ይመስላል። የሁለቱን ነፍስ ተባብሮ ማጥፋቱ ሰላም ነስቶታል። የተቀሩት ሁለቱ ጓደኞቹ ይመጡና ምን ሆነሃል ቆይ አንተ ብለው ይጠይቁታል። ሊ ተጸጽቶ ሁለቱንም መግደላችንን ለመንደሩ ሰዎች መናገር አለብን፣ ካልሆነ ምንም ሰላም አላገኝም ይላቸዋል። ይህን ሲሰማ ቼን ጥይቱን ፊት ለፊቱ ላይ ደቅኖ በእኔ እጅ መሞት ካልፈለክ በፍጹም ይህን ጉዳይ ለራስም ቢሆን ደግመህ እንዳትነግረው፣ ይህ ነገር ከተሰማ ሁላችንም በእስር ቤት ውስጥ እንደምንበሰብስ በድጋሚ ላሳስብህ ጊዜ የለኝም ይለዋል። እዚህ ጋር ሶስቱም ለአደን ተሰማርተው እያለ በድንገት ከውሃው ውስጥ ለሊና ለጓደኛው ቡዋ ትታያቸዋለች። በጣም ይፈሩና የቡዋ መንፈስ እየተከታተለን ነው፣ ወደ ቤት መሄድ አለብን ብለው ለቼን ይነግሩታል። ቼንም ተከትሏቸው ወደ ቤት ይሄዳል። እዚህ ጋር ሶስቱም በአንድ ላይ የሆኑና በመካከላቸው ሴቶቹን ጨምረው እየበሉ እየጠጡ ፈታ ዘና እያሉ እንመለከታለን። ነገር ግን ሁሉም አብዝተው ስለጠጡ በትንሹ ሚዛን ስተዋል። በስተመጨረሻም ሁሉም ወደ ቤታቸው ይበታተናሉ። ነገር ግን በመንገድ ላይ ለሶስቱም በየተራ ቡዋ ትታያቸዋለች። ሶስቱም በድንጋጤ ይበታተናሉ። ወደ ቤትም ገብተው በትክክል መተኛት ያቅታቸዋል። በቀጣይ ቀን ሊ ወደ ጫካው ብቻውን ለአደን ይወጣል። ጫካ ውስጥ ብቻውን ቆሞ ሳለ አንድ ሰው ከጀርባ በኩል ይመጣና በዱላ ግንባሩ ላይ መጥቶት ይገለዋል። ቀጥሎም ለአንደኛው ዱርዬ የሚያስፈራ መንፈስ ይታየዋል። ብንን ሲል በህልሙ ነበር። ብድግ ብሎ ወደ እምነት ቤት ይሄድና እኔን ከመናፍስት ጠብቀኝ ብሎ ጸሎቱን ያደርሳል። ይጠብቀኛል ብሎ የሚያምን ነበር። እዚህ ጋም ቼን ተኝቶ ሳለ በህልሙ በጣም አስፈሪ መንፈስ ይመጣና ሲያሰቃየው ይመለከታል። እዚህ ጋር አንደኛው ዱርዬ ከወንዝ ዳርቻ ቆሞ አሳ ሲያጠምድ ማን እንደሆነ ሳይታወቅ ካልታሰበበት ስፍራ ይመጣና ይገለዋል። አሁን ከሶስቱ ዱርዬዎች ውስጥ አንዱ ብቻ ይቀራል። ማታ ላይ ቼን በቤቱ ውስጥ ተኝቶ ሳለ በድንገት ከማዶ አንድ ድምፅ ይሰማል። ድምፁ ወዳለበት ተነስቶ መከታተል ይጀምራል። ትንሽ እንደተጓዘ ከፊት ለፊቱ ቡዋ ትታየዋለች። በጣም ይናደድና በእጁ ጩቤ ይዞ ወደ እሷ ዘንድ ይሄዳል። በያዘው ጩቤ ሆዷ ላይ ይወጋታል። ወደ ብርሃን ተዝለፍልፋ ስትወድቅ ግን ቡሃ ሳትሆን የገዛ ሚስቱ ነበረች። ቸኩሎ ጩቤውን የሰነዘረባት እሱ እንዳሰበው ቡዋ ሳትሆን ሚስቱ ሆና ተገኘች። በጸጸት ምርር ብሎ ማልቀስ ጀመረ። ማልቀሱን ከቀጠለ በኋላ የሆነ ሰው ይመጣና ከጀርባው መጥቶት ራሱን ያስተዋል። ከተወሰነ ሰዓታት በኋላ ሲነቃ እጆቹ ወደ ኋላ ታስረውና በጨለማ ውስጥ ተዘግቶበት እንመለከታለን። ከቆይታዎች በኋላ ዮንና ቡዋ ወደ ታሰረበት ይመጣሉ። ሁለቱም በህይወት ነበሩ። አይቷቸው ይደነግጣል። እንዴት በህይወት ሊገኙ እንደቻሉም ይነግሩታል። እዚህ ጋር ታሪኩ ወደ ኋላ ይሄድና ሁለቱም እንዴት ከተቀበሩበት እንደወጡ ያሳየናል። በተቀበሩበት ማታ ላይ ከባድ ዝናብ ጥሎ ስለነበር ጉድጓዳቸውን ይቦረቡሯል። ዮንም ይባንንና እጁን ወደ ላይ በማውጣት ከላይ ላይ ጭቃውን ያነሳና ወደ ላይ ወጥቶ ቡዋንም ከመሬት ውስጥ አውጥቶ እንድትነቃ ያደርጋትና ሁለቱም በህይወት ይተርፋሉ። በበቀልም ተነስተው ሁለቱንም ጓደኞቹን እነሱ እንደገደሉ ይነግሩታል። ሊን በጫካ ይዘነው ከጣልነው በኋላ ቡዋ በጥይት ብልቱ ላይ መታችው፣ እሱም እዚያው ሞተ። በቀጣይ ደግሞ አንደኛው ወንዝ ዳርቻ አሳ ሲያጠምድ አግኝተነው አጠቃነውና በወንዙ ውሃ አድፍቀን ገደልነው። አሁን አንተ ነህ በሕይወት የቀረው ሲሉት እባካችሁን ማሩኝ ብሎ መለመን ጀመረ። እነሱ ግን በፍጹም ይቅርታ በሚያሰጥ ግፍ አይደለም በእኛ ላይ ያደረስከው ይሉታል። የቤቱ ማገር ላይ አንቀው ያንጠለጥሉታል። ተሰቃይቶ ይሞታል። እነሱ ቀስ በቀስ ያቀዱትን ብቀላቸውን በብልሃት ጨረሱ። ሁለቱም ተተያይተው ሲስቁ ፊልማችን ይጠናቀቃል። ገለጻው ከተመቻችሁ like እና comment ስጡበት። ካልፈለጋችሁም ችግር የለውም። የተለያዩ ፊልሞችን ይዤ ስለምመጣ ቻናሉን subscribe በማድረግ አብራችሁኝ ቆዩ። መልካም ጊዜ። ራሳችሁን ጠብቁልኝ። ጃጊሶ ፊልሞች።